ሰላም፣ እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች፣ ያው ትንሽ እንደተጠፋፋን አውቃለሁ። ያው it's been 2 weeks ከተገናኘን፣ ያው ቪዲዮ ከሰራው 2 ሳምንታት እያለፉ ነው። ያው ግን ከተወሰነ ጊዜ በኋላ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ትምህርታችን ስለ ጾመ ነነዌ በጥቂቱ እናያለን። እንዲሁም ደግሞ በዋነኝነት ጾመ ነነዌ ለምን እንጾማለን የሚለውን በደንብ እናያለን። ከዛ በፊት ለዚህ ቻናል አዲስ ሲሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ለወዳጅ ዘመዶ share በማድረግ አገልግሎቱ ተደራሽ እንዲሆን ያግዙን። ጾመ ነነዌ። ጾመ ነነዌ ለምን እንጾማለን ብለን ከመሀል ነገሩን ከምንጀምር ወይም ደግሞ ብንጀምር ትርጉም ላይሰጥ ስለማይችል የጾመ ነነዌ ታሪክ እና ከእኛ ሕይወት ጋር እንዴት ይዛመዳል ወይም ደግሞ እንዴት ይተረጎማል የሚለውን በጥቂቱ ታሪኩን እያገናኘን ለመመልከት እንሞክር። በትንቢተ ዮናስ ላይ ከምዕራፍ 1 ጀምሮ በስፋት ተብራርቶ ያለውን ታሪክ በአጭሩ ለመግለጽ አንድ ነነዌ የምትባል የአሕዛብ ታላቅ ከተማ አለች ወይም ነበረች። ኃጢአትን እጅግ በጣም ሰርታ ስለነበር እግዚአብሔር ከተማዋ እንድትመለስ ወይም ደግሞ ከኃጢአቷ ከምትሰራው ስራ እንድትመለስ ዮናስ የተባለ አንድ ነቢይ ያስነሳል፣ ይልካል። ወደዛች ሀገር ዮናስን ይልኳል። ዮናስ ግን ያው ነነዌ የተባለችዋ ከተማ የአሕዛብ ሀገር ስለሆነች ወይም ደግሞ የአይሁድ ሀገር ሳትሆን የአሕዛብ ሀገር፣ ያው ጣዖትን የሚያመልኩ polytheist የሆነች ሀገር ስለሆነች በጣም ለሕይወቱ ይፈራል። ሄጄ እዛ እግዚአብሔር እንዲህ ያለ ብል ለሕይወቴ ያሰጋኛል ብሎ በጣም ለሕይወቱ ፈርቶ ተርሴስ ወደምትባል ሀገር ይሄዳል። በባህር ወደዛ ሀገር ይሄዳል። እሱ የተላከው ወደ ነነዌ ሲሆን እሱ ግን እምቢ ብሎ ወደ ተርሴስ ሀገር በባህር ይሄዳል። በዛ በባህር ላይ በሚሄድበት ጊዜ ባህር ማዕበል ተነስቶ አሳ አንበሪ ይውጠዋል። ከዛን በአሳ አንበሪ ሆድ ውስጥም 3 ቀን 3 ሌሊት ያድራል። ይሄም ደግሞ ምሳሌ ነው። አዲስ ኪዳን ላይ በኋላ እናየዋለን። ያም አሳ አንበሪ ሄዶ ነነዌ የምትባል ቦታ ላይ ይተፋዋል። በዛ እንደ ሲተፋው ያው የእግዚአብሔር ፈቃድ እንደሆነ ያውቅና ከእግዚአብሔር ጥሪ ወዴትም ማምለጥም ሆነ እምቢ ማለት ስለማይቻል የአሳ አንበሪም እዛ ነነዌ ቦታ ሄዶ ይተፋል። ከዛም በኋላ በገበያው መሃል አንድ ቃል ደጋግሞ መናገር ይጀምራል። ነነዌ ልትጠፋ ነው፣ ንስሐ ግቡ እያለ በጣም ደጋግሞ ይጮሃል። ነነዌም የዚህን ሰው ድምፅ ቃል ስትሰማ እጅግ በጣም ደነገጠች። ጸጉረ ለውጥ ነው። እዛ ቦታ ላይ የሚታወቅ ሰው አይደለም፣ ወይም በትምህርቱ የሚያውቀው ሰው የለም። ነገር ግን ነነዌ ልትጠፋ ነው፣ ንስሐ ግቡ ሲባል ደነገጠች፣ ማቅ ለበሰች። ከህፃናት እስከ አዋቂ ሰው ሁሉ እንስሳም ሁሉ ሳይቀር 3 ቀን 3 ሌሊት ጾመው የመጣባቸውን መዓት ከነሱ እንዲመለስ አድርጓል። እግዚአብሔርም በይቅርታ ዓይን ተመለከታቸው። ታሪኩን ፈጠን ብልም በአጭሩ ታሪኩ ሙሉ ይሄ ነው። ከዚህ ታሪክ ብዙ የምንማረው ነገር አለ። በጣም ብዙ ነገሮችን እንማራለን። ነገር ግን ያው ቪዲዮም እንዳይረዝም እኛም ደግሞ በተለያዩ ነገሮች ልንሰላችም ስለምንችል በጥቂቱ አንዷን ነገር ብቻ ተመልክተን እናልፋለን በዚህ ጉዳይ ላይ ማለት ነው። እሱም የነነዌን ሕዝብ ታላቅነት ነው። መጽሐፍ ቅዱስ ነነዌ የምትባል ታላቅ ከተማ አለች ብሎ ይናገራል። ነገር ግን ታላቅነቷን መጽሐፍ ቅዱስ ሲናገር ከስልጣኔ አንጻር፣ ከእድገት አንጻር ታላቅ አገር ብሎ ይናገርላታል። ነገር ግን ነነዌ ከጥፋቷ ከኃጢአቷ ወዲያው በመመለሷም በንስሐም ታላቅነቷን አስመስክራለች። እስቲ ከኛ ሀገር ጋር በጥቂቱ ለማመሳሰል እንሞክር። እስቲ ስንቶቻችንን በአንድ ስብከት ንስሐ ምንገባ? እንደውም የነነዌ ሕዝብ እኮ ስብከት አይደለም የሰሙት። ዮናስ አንድ ያለው ነገር ልትጠፉ ነው፣ ንስሐ ግቡ ነው። ይህ ነው ስብከቱ። የነነዌን ሕዝብ በሙሉ 3 ቀንና 3 ሌሊት ጾሞ የመጣባቸውን መዓት እንዲመልሱ ያደረጋቸው። ይህ ስብከት ሰላምታ የለውም። ይህ ስብከት መግቢያ መደምደሚያ፣ ምንም መድረክ መሪ የለውም፣ ቦታ የለውም። ገበያ መሃል ላይ ጮ የስብከት ለዛ ምንም just መልእክት፣ ማስፈራሪያ፣ ዛቻ ብቻ ነው እንጂ ምንም የስብከት ለዛ የለውም። ነገር ግን የነነዌ ሕዝብ ወዲያው ተመለሱ፣ ነነዌም ወዲያው ተመለሰች። ከዚህ መረዳት የሚያስፈልገን ነገር የእውነት ልባችን ወደ ንስሐ እንዲመለስ የትምህርት ብዛት አያስፈልግም። የሰባኪው እውቀት ሳይሆን የራስን ልብ ለእግዚአብሔር ትምህርት መክፈት ብቻ ወደ ንስሐ የሚመራን መንገድ ነው። ልብን ለአምላክ ስንከፍት ጉባኤ ቁጭ ብለን ገና የትምህርቱን ርዕስ ስንሰማ ወደ ንስሐ እንናፍቃለን። ይህን ልባችንን ስንከፍት ነው እንደዚህ ሊሆንልን የሚችለው እንጂማ ብዙዎቻችን እስከዛሬ ብዙ ስብከቶችን ብዙ ትምህርቶችን ሰምተን ይሆናል። ነገር ግን ልባችንን ሳንከፍት ብዙ ትምህርቶችን ብንሰማ፣ ብዙ ጉባኤ ብንከታተል፣ ብዙ ኮርሶችን ብንወስድ ልባችን ለእግዚአብሔር ካልተከፈተ ወደ ንስሐ ልናፈቅ አንችልም ማለት ነው። ታሪኩንና ከኛ ሕይወት ጋር በዚህ መልኩ ካዛመድን ብዙ ነገሮችን ወደ ጎን ትተን ነው አንድን ነገር ብቻ ተከትለን እየሄድን ያለነው። በቤተክርስቲያናችን ብዙ አይነት ትርጓሜ አለ። በነቢዩ ዮናስ ራሱ ብዙ ትምህርቶች አሉ እሱ ባደረጋቸው ነገሮች፣ እንዲሁም በነነዌ ታሪክ ላይ ብዙ ምሳሌዎችና ብዙ ትምህርቶች አሉ። ነገር ግን ትምህርቱ እንዳይንዛዛ በጥቂቱ ጠቅለል ለማድረግ ያክል አንዷን አንዷን ብቻ እያየን እንሄዳለን ማለት ነው። መጀመሪያው ጥያቄያችን ስንመልስ እኛስ ለምን የነነዌን ጾም እንጾማለን የሚለውን ጥያቄ ስናይ ደግሞ የነነዌ ሰዎች እግዚአብሔር እንዲቆጣባቸው የሆነው ዋነኛው ምክንያት ኃጢአታቸው ነው። ያ ኃጢአታቸው እጅግ ከፍቶ ስለነበረ ነው። በእርግጠኝነት መናገር የሚቻለው ከነነዌ ሰዎች ግፍ የእኛ ግፍ ቢበልጥ እንጂ የሚያንስ አይደለም። ኃጢአት በዘመናችን እንደሚፈጸም ሁላችን እያየን ነው። ከዛ ነነዌ ከሰራቸው የበለጠ የኛ ብዙ ኃጢአትን እየሰራ ነው። እግዚአብሔርም በእኛና በምድሪቱ ላይ እንደተቆጣ በተለያዩ መንገዶች በተደጋጋሚም እየነገረን ነው። ከክፉ መንገዳችን ግን ልንመለስ አልቻልንም፣ የምንመለስም አልሆንም። ዘመኑን ማስተዋል ብንችል በተለያየ ጊዜ የሚመጣው ወረርሽኝ፣ ጦርነቶች፣ የተፈጥሮ አደጋዎች፣ በቅርብ እንደውም የመሬት መንቀጥቀጥና የተራራ መናዶች ብዙ ሰዎች እንደጨረሱ እናውቃለን። በሀገራችን በኢትዮጵያ ራሱ እነዚህ የተፈጥሮ አደጋዎች ከእግዚአብሔር መንገድ በመራቃችን የተከሰቱ የእግዚአብሔር ጥቂት ቁንጥጫዎች ናቸው። ነገር ግን እግዚአብሔር በትንቢተ ሕዝቅኤል ምዕራፍ 18 ላይ እንደተናገረው የኃጢአተኞችን መመለስና በሕይወት መኖር እንጂ መሞታቸውን የሚፈቅድ አምላክ አይደለምና የነነዌ ሰዎች በእምነት በትህትና ሆነው በመጸለያቸው መዓቱን እንዳሳለፈላቸው እኛም በእውነት መጸጸት ከተመለስን በሀገራችን የመጣው መዓት ሊመልስልን የታመነ አምላክ ነው። ስለዚህ የነነዌን ጾም የነነዌን ሕዝብ እያሰብን እነሱን የማረ አምላክ እኛን እንዲምረን በንስሐ አምላክ በንስሐ እንባ እንድንጠይቅ ከእኛ የተገባ ነው ወይም ከኛ የሚያስፈልግ ነው። ለዚህ ነው ቤተክርስቲያናችንም ከአዋጅ አጽዋማት መሃል አስገብታ ስለ ኃጢአታችን እንድናለቅስ ታስደርገናለች። በእውነቱ ይቺን ስንዱ የሆነች ቤተክርስቲያን የሰጠን አምላክ ስሙ ይመስገን። በመጨረሻም አንድ ነገር ልጨምርና ቅድም በታሪኩን ስናገር አንድ የተናገርኩት ነገር አለ። እሱም ዮናስ በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት እንዳደረ እና ከ3 ቀን ከ3 ሌሊት በኋላ አሳ አንበሪው ወስዶት ነነዌ ወደምትባል ሀገር እንደተፋው ይናገራል። ይህንን በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 12 ቁጥር 39 እስከ 41 አካባቢ ላይ በስፋት የምናየው ጌታችን የተናገረው ነገር አለ በዛ ነገር ላይ ማለት ነው። እርሱም እንዲህ ይላል። ጸሐፍና ፈሪሳውያን እንዲህ ብለው ይጠይቁታል። ጌታችን ምልክት ካንተ እንድናይ እንወዳለን ይሉታል። ምልክትን አሳየን ሲሉት እርሱ ግን መልሶ እንዲህ አላቸው ይላል። ምዕራፍ 12 የማቴዎስ ወንጌል ምዕራፍ 12 ቁጥር 39 ላይ ማለት ነው። ክፉና አመንዝራ ትውልድ ምልክትን ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም አለ። ያ ምልክት ምንድን ነው ብለን ስንጠይቅ ዮናስ በአሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል አለ። ይሄ ምን ማለት ነው? ክርስቶስ ለእኛ ሲል ተገርፎ ተሰቅሎ ሞቶ በከርሰ መቃብር በመሬት ውስጥ 3 ቀን 3 ሌሊት ያድራል ማለት ነው። ራሱ ክርስቶስ ምሳሌ አድርጎ ያ በዮናስ የተፈጸመው ትንቢት በዮናስ የተፈጸመው ምሳሌ ለእኔ ነው፣ ፍጻሜው እኔ ነኝ ብሎ በማቴዎስ ወንጌል በምዕራፍ 12 ላይ እንዲህ ተናግሮታል። ቀጥሎ ደግሞ ምን ይላል? የቀደመው ምሳሌ ይህንን ይመስላል። ቀጥሎ ደግሞ ከኛ ሕይወት ጋር ማገናኘት ያለብን ነገር ምዕራፍ 12 ቁጥር 41 ላይ የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል አለ። በዮናስ ስብከት ንስሐ ገብተዋልና ነውም ከዮናስ የሚበልጥ ከዚህ አለ አለ። ይህንን ጌታችን ለምንድን ነው የተናገረው? ቅድም ያልኩት ነገር አለ። የነነዌ እግዚአብሔር እንዲቆጣባቸው የሆነ ዋነኛው የነነዌ ሕዝብ ጥፋት ኃጢአታቸው ነው።
እኛም ደግሞ አሁን በዚህ ሰዓት ከእነርሱ የሚበልጥ እንጂ የሚያንስ ኃጢአት እየሰራን አይደለም። ስለዚህ በተለያዩ መምህራን ስብከቶች፣ በመጽሐፍ ቅዱስ ትምህርት ወደ ንስሐ ማንመለስ ከሆነ ያቺ የነነዌ ሕዝብ በኦሪት ዘመን በአንድ ሰው ስብከት፣ ለዛውም ስብከት በማይባል በሁለት ቃል ወይም በሶስት ቃል ስብከት ወደ ንስሐ የተመለሰች ሀገር፣ እናንተ ደግሞ ብዙ መምህራን እያላችሁ፣ እናንተ ብዙ መጽሐፍት ስለእናንተ ስለ እግዚአብሔር ተጽፎላችሁ ሳለ ያንን መጽሐፍ አንብባችሁ ከነዛ መምህራን ተምራችሁ ወደ ንስሐ የማትመለሱ ከሆነ ያቺ ያኔ ንስሐ ገብታ ከእግዚአብሔር ጥፋት የዳነችው ሀገር ትፋረዳችኋለች፣ የእግዚአብሔርን ምሕረት ተቃውሟችኋልና ይላል። ስለዚህ ሁላችን መርዳት ያለብን ነገር የነነዌን ጾም የምንጾመው የነነዌን ሕዝብ እያሰብን ብቻ ሳይሆን እንደነሱ እያለቀስን ማቅ ለብሰን ለኃጢአታችን ማልቀስ እንዲገባን ነው። እግዚአብሔር ሁላችንን በዚህ በነነዌ ጾም ከኃጢአታችን ከጥፋታችን እንድንመለስ በንስሐ እንባ ታጥበን ወደ ቀደመው ንጹሕ ባህሪያችን እንድንመለስ እግዚአብሔር ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን።